ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ እንደምታዩት ይህንን የተሰበረ በላጥ ነው ይዤላችሁ የመጣሁት ማለት ነው። ይህንን የተሰበረው እንዴት እንደሆነ ነግራችኋለሁኝ። በዋናነት ግን አሁን እዚህ ጋር ላስተላልፍ የፈለግኩት ምንድን ነው፣ ስራችን ስንሰራ ቸልተኛ መሆን የለብንም፣ ስራችን በአግባቡ መስራት አለብን የሚለውን ነው ማለት ነው። እና ውድ ተመልካቾቼ እንዴት እንደተሰበረ እነግራችኋለሁኝ። እስቲ እናንተም የራሳችሁን ሀሳብ አስተያየታችሁን ጻፉልኝ። እኔም ደግሞ ስህተቱ የቱ ጋ ነው የሚለውን እንግዲህ እንደዚሁ ደግሞ ሀሳቤን የምናገር ይሆናል ማለት ነው። በዚህ በተሰበረ በላጥ ላይ ተነስቼ ማለት ነው። እና እንዴት ነው ያው በአጠቃላይ ላስተላልፍ የፈለግኩት ስራችንን በአግባቡ መስራት አለብን የሚለውን ነው ማለት ነው። ይህንን እንደምትመለከቱት አዲስ የተሰራ በላጥ ነው። አዲስ ነው የተሰራው ማለት ነው። እንደ እንትን ነው፣ እንደ መቀመጫ አይነት ነገር ነው የተሰራው ማለት ነው። እና እንዴት እንደተሰበረ እንደምታዩት እዛ ላይ ፎቅ አለ፣ ያው እንዳያችሁት ማለት ነው። ትንሽ በትንሹ ላሳያችሁ የሞከርኩት እሱን ነው። እና እስቲ ቆይ እንዴት እንደተሰበረ ከመናገሬ በፊት ማለት ነው፣ ለቻናሌ አዲስ የሆናችሁ ግን subscribe ማድረጋችሁን እንዳትዘነጉ፣ እንዲሁም ደግሞ ለ share like በማድረግ ለምታበረታቱኝ እጅግ በጣም አመሰግናለሁኝ። እንደ ሁልጊዜው ደግሞ share like እያደረጋችሁ አበረታቱኝ ማለት ነው። እንደምታዩት እዚህ ጋር ስቀርጽ ድምጽ ያልኖረው ለመሰላችሁ በጣም ቦታው ላይ የሚረብሽ ድምጽ ስላለ ነው ማለት ነው። እና ይኸው እንደምታዩት ማለት ነው ከፎቅ ላይ ማዳሜ ያው ብረታ ብረቶች ነበሩ፣ ብዙም አይደሉም፣ ያን ያክል የሚካበድ አይደለም። እንደዚሁ ደግሞ የሆነ የተሰባበሩ በላጦች አሉ ፎቅ ላይ እና ያንን አውርዶ የሚጥል ሰው በ200 ብር ተነጋግራ አመጣች ማለት ነው ሴትዬ። እዚህ ጋር እንደሚታያችሁ ከሶስተኛ ፎቅ ላይ ነው እና ተነጋግራ አመጣችና ወጥቶ ተሸክሞ እንዲያወርደው ነው። ምክንያቱም መጣል ስለማይቻል ያ ተነጋግረው ነው። ገፋ ቢል ምናልባት ደግሞም የችኮላ አይደለም፣ በፈለክ ጊዜ ጨርሰህ አውርድ ብቻ ነው ዋናው ሂሳቡ ተነጋግረዋል እንጂ ቶሎ አሁን አውርድ፣ ቶሎ አሁን ጨርስ የተባለ ነገር የለም። እና እኔ ወጥቼ ስላየሁት ነው ማለት ነው። እና ከዛ ማለት ከባድ ነገር አይደለም ያን ያክል ማለት ነው። እና ከዛ በኋላ ያመጣችው ሰው ደግሞ ሌላ ዜጋ ነው፣ የኛ ዜጋ አይደለም። እንትን አይደለም፣ የሆነ ደካማ ሰው ምናምን አይደለም ማለት ነው። ገና እንትን ነው፣ ምንም ማለት የሚችል አይነት ሰው ነው። ሲጀመር እንደዛ አይነት እንትን አትልም። ለምን የሆነ ደካማ ሰው ምናምን ከሆነ አይ ሀራም ነው ስለምትል ያ እሷም ራሷ አይታ ነው እንትን የምትለው እና ያን ያክል ደካማ የሚባል ሰው አይደለም። ያን ያክል ከባድም አይደለም። እንደገናም ደግሞ ልጆች አሉ እዚህ። እኔ እንዲሁም የእንትን ያልኩት ያንን ነው። ምንድነው አሁን በአጠቃላይ ወደ ጉዳዩ ስመጣላችሁ ከፎቅ ላይ ሆኖ ተሸክማ አውርድ የተባለው ወደ ታች ወረወረ። ሲወረውረው የዛገው ብረት እዚህ ጋር ሰብሮ እንትን አለ ማለት ነው። በሚገርማችሁ ግን ይሄንን የተሰራው አዲስ ነው በመሰረቱ፣ መስታወቱ ሁላ አለ አጠገቡ ማለት ነው። መስታወቱ ላይ ቢጥለው በጣም ብዙ ነገሮች ይበላሻሉ። ይሄ የተሰበረው በላጥ አጠገብ ሌላ መስታወት አለ፣ ትልቅ መስታወት አለ። እና እኔ ከዛ በላይ ልጆች አሉ። አንዴ ውጭ ወጥተው ነው የሚገኙ ማለት ሀዋሽ ላይ ይወጣሉ ልጆች፣ የቤት ሳይሆኑ አሉ ሌሎች የወንድሟ ልጆች ምናምን ድንገት ይመጣሉ ይወጣሉ፣ እዛ ጋር አፈር ያቦናሉ ምናምን ማለት ነው። እንግዲህ ወይ ይወጣሉ ብዙ ጊዜ ማለት ነው። ወይ ልጅ ቢኖር እዛ ጋር ተሸክመህ አውርድ ነው ያለችውና እሱ ግን ወደ ታች ወረወረው። ሲወረውረው ይሄንን ተሰበረ ማለት ነው። ስታየው በጣም ተናደደች። ምክንያቱም አዲስ ነው ያሰራችው፣ እንደ ወንበር መቀመጫ አይነት ነገር ነው።
እና እኔ ግን ስህተቱ ሙሉ በሙሉ እሱ ጋር ነው ይታየኝ ማለት ነው። ስህተቱ ሙሉ በሙሉ እሱ ጋር ነው በመሰረቱ ማለት ነው። እና ለዚህም ነው ማለት ብዙ ጊዜ ስራችን ላይ ቸልተኛ ልንሆን አይገባም። ይሄ ቸልተኛ የሆነ ከተሰራ ይሰራ የሆነ እንደዚህ አይነት ነገር ልንሆን አይገባም ማለት ነው። ምክንያቱም እኔ እንጃ ማለት መሰራት ካለበት መሰራት አለበት ብዬ ነው የማስበው ማለት ነው። እና ማናችንም ይሄ ብቻ ሳይሆን የትኛውንም ስራ ላይ ቸልተኛ ልንሆን አይገባም የሚለው ነው እንግዲህ እኔ ጋ ያለው ማለት ነው። እና ደግሞ መሆን የለበትም ብዬ አስባለሁ። እንግዲህ እስቲ እናንተ ደግሞ የራሳችሁን ሀሳብ ጻፉልኝ ማለት ነው የምታዩኝ ውድ ተመልካቾቼ። እና በኋላ በጣም ተናደደችና መጨረሻው ላይ ግን የሆነውን ማለት ነው እና በጣም ተናደደችና ምናምን ለምን ምናምን አለች። የእውነት ለመናገር 3 ወር አልሞላውም ይሄንን በላጥ ከተሰራ ማለት ነው። እና ከዛ በጣም ተናደደችና ለምን እኔ እኮ ወርውር አይደለም ያልኩ፣ ለመወርወርማ እኛ ሳይወርውሩም ወንድሞቼ ወጥተው አይወረውሩትም ነበር ወይ አለሽ ማለት ነው። እና እውነት ለመወርወር አይደለም የመጣው፣ ተነጋግረዋለች። ተሸክመህ እንድታወርድ ነው ያለችው። ካርቶን ሁለት ካርቶን አምታለች። ካርቶኑ ለምንድን ነው የተሰባበረ ይሄ ገሌ መሰሉ ነገሮች በፊት ሲሰራ ምናምን የሆነ የተሰባበረ ነገሮች ስላሉ በሁለት ካርቶን ቢሞላ በቂው ነው ማለት ከዛ በላይ አይደለም፣ ትንሽ ነገር ነው። እንዲሁም ግማሹ እኛንን የረተብነው ማለት ነው እና ያ ንጹህ ንጹህ የሆነውን አንስተነዋል። ከዛ እና ያን ያክል የሚከብድ ነገር አይደለም። እሱ ግን ወረወረው ከሶስተኛ ፎቅ ላይ ወደ ታች ማለት ሰው ሊኖር ይችላል፣ መስኮቶች አሉ፣ ጊዛዞች አሉ፣ ብዙ ነገር አለ ማለት ነው ታች ላይ በጣም ያኔ በቃ አጠቃላይ ብዙ ነገር እንትን አለ፣ የሆነ ሳር ነገር አለ። ሳሩ ውስጥ ደግሞ ምንድን ነው የሚባሉት ይሄ ሁለት ሱልሀፋት አለ። ሱልሀፋት ነው የሚባለው ኤሊ የምንላቸው ማለት ነው። ትንንሾች አሉ ማለት ነው። ያው የሆነ ለምታስተምርበት እንትን ያስፈልጋል ማለት ነው። እሷ ለምትሰራበት ቦታ ያንን ነገር ያስፈልጋል ልጆች ስላሉ ማለት ነው። እና ትምህርት ላይ ያስፈልጋል ያ ነገር ማለት ነው። ለዛም ነው ሳር ውስጥ አምጥታ ታስቀምጣቸዋለች። ቦታቸው ግን ሌላ ቦታ ነው በመሰረቱ ማለት ነው። ግን እነሱ ሁላ አሁን አሉ በዚህ ሰዓት ማለት ነው። ሳር ውስጥ ነው የምትተዋቸው። ትንሽዬ ሳር አለች፣ እዛ ውስጥ ትተዋቸዋለች። ኤሊ ናቸው፣ ትንንሽዬች ናቸው። እንደዚህ ይሄዳሉ፣ ጉድጓዱን ቆፍረው ይገባሉ ምናምን። አንዳንዴ አምጥታ እዛ ላይ ትለቃቸዋለች። እና ሲወረውረው እንግዲህ ብዙ ነገር እኔ እንዲሁም ከምንም በላይ ያስደነገጠኝ ልጆች ናቸው። ልጆች ቢኖሩስ አሉ ልጆቹ ማለት ነው። አንዳንዴ ምንም ዝም ብዬ ስወጣ እዛ ላይ አፈር ሲያቦኑ አያቸዋለሁኝ። ግን መቼ ወጡ፣ በየት በኩል ወጡ፣ እንዴት ወጡ፣ ድምጻቸው ሳያሰሙ የሆነ የሚወጡበት አጋጣሚ አለ። እንደዚህ አይነት ማለት እኔ በጣም ነው የደነገጥኩት የምር ያንን ሳስብ እንዲሁም በጣም ማለት ነው። እና እሷ እንዲሁም ያንን ሳይ በቃ እንዴት እንዴ አዲስ እኮ ነው ያሰራሁት ምናምን አለችና ለምን አለች ማለት ነው። ከዛ በኋላ በቃ ብርን አልሰጥህም ምናምን አለችው። 200 ነበር የተነጋገረችው እና ግን ምን ልበላችሁ ቢሰራ እሱ ማለት ነው እኔ አንድ ሰዓት እራሱ ይወስድበታል ብዬ አላስብም የእውነት ለመናገር ማለት ነው። እና ከዛ ግን ያው ተጨቃጨቁና አይ አልከፍልህም ምናምን አለችው ማለት ነው። መጀመሪያ ላይ አልከፍልህም በቃ ምንም ምንም ሳይሆን አልከፍልህም አለችው። አልከፍልህም አልከፍልህም ስትለው አይ ከዛ በኋላ ተነጋገረ ምናምንና 50 ብር ቀንሳ 150 ብር ሰጠችው ማለት ነው። 150 ብር ከፈለችው። መጨረሻ ላይ 150 ብሩ ሰጠችው ማለት ነው። የተነጋገሩት ግን 200 ብር ነበረ። እና ስለዚህ እኔ እንዲሁም እንደዛ ስትል ሙሉ በሙሉ የማይሰጡት ሁላ ይኖራሉ። በመሰረቱ ሴትዮ በጣም ጥሩ ናት፣ ገባችሁ? ጥሩ ናት እና ጭራሽ የማይሰጡም ሊኖሩ ይችላሉ ማለት ነው። እንደገናም ደግሞ የበለጠ ያናደዳት ነገር እንዲሁም ማለት ነው ምናልባት በፊትን ተሰብሮ ይሆን፣ ምናልባት በፊትን ተሰብሮ ይሆናል አይነት ነገር አላት ማለት ነው። ጭራሽ ሊዋሸኝ ፈለገ ምናምን ብላ ያንን ነው የበለጠ ያናደዳት ማለት ነው። እሷ ጭራሽ ሊዋሸኝ ፈለጋል። ምክንያቱም ገና 3 ወር ራሱ አልሞላውም፣ አዲስ ነው የተሰራው ይሄ ማለት ነው። አንደኛ እሷ ሁልጊዜ የምታየው ነው፣ ወጥታ የምትቀመጥበት እንደ ወንበር አይነት ነገር ነው የተሰራው ማለት ነው። እና ጭራሽ ሊዋሸኝ ይፈልጋል ምናምን ብላ በጣም ተናደደች በዛን ሰዓት። እሱ ራሱ አይቶታል እኮ ሲወርውሮት ሄዶ ሲያነሳ ምናምን ያየዋል ማለት ነው። እና ጭራሽ የሆነ ሊዋሸ ራሱ ፈለገ የሚለውን ነገር የበለጠ አናደዳት። እና አዎ ያ ነገር የበለጠ እንደገና አድርገንም መልሰንም ወይም ደግሞ የሆነ በትትና አይነት ነገር አዎ ይቅርታ ጥፋቴን አጥፍቻለሁ እንደዚህ አይነት ነገር ማለት ራሱ ይሄ በራሱ ትልቅ ነገር ነው በመሰረቱ ማለት ነው። እና ያ ነገር እሷ ደግሞ የበለጠ አበሳ ጭራሽ አለችና ምናምን ማለት ነው። ግን መጨረሻው ላይ ያው 50 ብር ነው የቀነሰችበት፣ 150 ብር ሰጠችው ማለት ነው። እና የእውነት ለመናገር ያን ያክል እንትን የሚል አይደለም ያወረደው ነገር ማለት ነው። እና ስለዚህ በዚህ ደረጃ ስራችን ላይ ቸልተኛ ልንሆን አይገባም ማለት ነው። እና ለማለት የፈለግኩት ያ ስራችን ላይ ቸልተኛ መሆን የለብንም። ስራችንን በአግባቡ መስራት አለብን። ይሄ የሆነ የኛ ጥፋት የሆነ ነገር ደግሞ እንግዲህ አስቡ ማለት ነው። ከዚች እስከዚች ድረስ ነው የተሰበረው። 1 2 3 4 5 በላጥ ነው የተሰበረው ማለት ነው። እንግዲህ ከጀርባው ደግሞ ያው ሁለቱ መነሳት አለበት ወደ 7 ማለት ነው። እንዲሁም ያበሳጫት ሀባው ራሱ አሁን የት ነው የሚገኘው ስትል ነበር። እና ምክንያቱም በቁጥር ነው የተገዛው፣ ያ በቁጥር ነው የተገዛው ማለት ነው። የሚበቃው ራሱ ሰሪው ባለሙያው መጥኖ ይሄን ያክል ይበቃል ብሎ ነው የገዛው፣ አይቶ መትሮ ስለሆነ የተረፈ በላጥ የለም ማለት ነው ሌላ የሚቀየር። ስለዚህ ገና መግዛት ያስፈልጋታል። እና አሁን በቃ የት ላገኘው ነው ምናምን አለሽ ማለት ነው። እና ገናም ያው ከዚች ላይ ነው የወረወረው እንደምታዩት ማለት ነው። ስለዚህ ይሄ እንደዚህ አይነት ስህተቶች የኛ ናቸው። እንደገናም ደግሞ የሆነ ስራችን ላይ ብዙ ነገሩን ሊፈጠር ይችላል። እንደዚህ ችላ ብለን በዚህ እሺ ይሄስ በዚህ ያለፈና ስለዚህ በአጠቃላይ ስራችን ላይ ቸልተኛ መሆን የለብንም። ስራችንን በአግባቡ በተቻለን አቅም መስራት መቻል አለብን ይመስለኛል ማለት ነው እንደኔ። እንዲሁም አንዳንዶቹ ቢሆኑ ጭራሽ ላይሰጡትም ይችላሉ። በጣም ተናደውም ውጣም ሊሉት ይችላሉ። ብዙ ነገር እንዲሁም ማለት ነው ብዙ ብዙ ሊሆን ይችላል። እንኳን አበላሽቶ ማለት እኛ ትንሽ ነገር ስናበላሽ እንዴት ነው እንኳን ይሄንን ቀርቶ እቃ እንኳን ሲሰበርብን ምን ያክል ነው? በጣም ከባድ ነው። እኔ ብዙ ገጥሞኛል ማለት ነው። እቃ እንኳን ወይ ሳናቅ እንኳን ተሰብሮብን ደንግጠን እንኳን ራሱ ማለት ነው። እንዲሁም እኔ ምንም አላለችውም ብዬ ነው ያሰብኩት። ምክንያቱም ጥሩ ናት በመሰረቱ ምንም እንዲሁም መዋሸቱ የሆነ በፊትም ተሰብሮ ሊሆን ይችላል ሲለ የበለጠ ቦጋለች ማለት ነው እንጂ ምንም ማለት ነው። እና ብዙ ነገር አለ። እኔ ስንት አንድ እቃ እንኳን በሰበርን ቁጥር ወይ ወድቆብን ወይ በቃ ብዙ ይሆናል እንደዚህ አይነት ነገር። እና ለዛች እንኳን የማያልፉን ለዛች እንኳን የሚያስከፍሉ አይቻለሁ እኔ ማለት ነው። እኔ ዙሪያ ያሉትም በራሴም ለዛች ድንገት ለተሰበረብን እቃ ያውም ለደነገጥ ነው ያውም ለሳውዲ እቃ እንኳን ብዙ ዋጋ ያስከፍሉናል። ለዛ ራሱ የሚያስከፍሉ ራሱን አይቻለሁኝ። ስለዚህ በዛ ሁኔታ ደግሞ ይሄ ደግሞ እንደምታዩት ውድ ነው የሚገዛው ብላጥ ማለት ነው። እና በዛ ሁኔታ ግን ምንም እና ያው በዛ ደረጃ ግን ምንም አላለችም ማለት እንችላለን ከዛ አንፃር ስናስበው ማለት ነው። ስለዚህ በአጠቃላይ ስራችን ላይ ቸልተኛ መሆን የለብንም። እናንተስ እዚህ ላይ የምትሰጡት ሀሳብ ምንድን ነው? ጻፉልኝ ውድ ተመልካቾቼ።
የዛሬው ይህንን ይመስል ነበር ማለት ነው። እንደምታዩት እኔ ብዙ አይቻለሁ፣ ብዙ ገጥሞኛል። በእኔም ዙሪያ ያሉት እንኳን ሌላ ቀርቶ እኔ አንድ ጓደኛዬ ለመጥረጊያ ያስከፈለቻታለች ማለት ነው። ለመጥረጊያ መጥረጊያ ተሰብሮባት፣ እንግዲህ መጥረጊያ ይሰበራል እየጠረግን ማለት ነው። አስቡ፣ በዚህ ደረጃ የሚያደርጉ ሁላ አሉ፣ በጣም ብዙ አሉ ማለት ነው። በጣም ብዙ። እኔ ራሴ በጣም ውድ እቃ የሰበርኩበት አጋጣሚም አለ። በዛው ልክ ደግሞ የሚያልፉም አሉ። በዛው ልክ ደግሞ ትንሿን ነገር እንኳን የሚያስከፍሉ አሉ፣ የሚያስከፍሉ ማለት ነው። እና በዛ ደረጃ እንግዲህ በዛ ሂሳብ ለአንድ ብርጭቆ እንኳን፣ ለአንድ መጥረጊያ፣ ለአንድ ያውም ደግሞ እየተሰራበት ለተደረገ ሳናቅ እንኳን አሁን ስንት ነገር እንትን አለና ስለዚህ በዛ ደረጃ ምንም እንትን አላለችም ማለት ነው። እና ምንም በተለይ ሊሆነ ሊዋሻት የፈለገው ነገር ላይ በቃ ቦግ አለች ማለት ነው። ጭራሽ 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 አለች። በቃ ጭራሽ እኔ እኮ ትላንትና ተቀምጬበታለሁ ጭራሽ አለች። ምክንያቱም በየቀኑ ነው በየሰዓቱ የምትቀመጥበት ነው ይሄ ማለት ነው። ትወደዋለች ቦታው፣ ፈልጋውም ነው ያሰራችው፣ ዲዛይኑን ፈልጋው ገና ሳራ እመጣለሁ ምን ያደርጋለሁ ብላለች። እና እንግዲህ በኋላ ደግሞ ያው አሰበችለት፣ ያው 50 ብር ነው የቆረጠችበት። ሄደ ሀባው አሁን ድጋሚ ሊሄድ ነው እንግዲህ ልፈልግ ነው ስትል ነበር ማለት ነው። ግን ያ ጥሩ ናት በመሰረቱ እሷ ጥሩ ስለሆነች ነው እንጂ ብዙዎቹ ቢሆኑ ጭራሽ ያሰሩታል፣ ዋጋውም ሊተምኑበትም ይችላሉ። ብዙ ነገር አለ። ከትንሽ እቃ ጀምረን እንኳን ድንገት እንኳን አምልጦን ሲሰበርብን ብዙ የሚጮህብን ብዙ አለን። ስለዚህ ስራችንን ደግሞ በአግባቡ መስራት ያለብን እኛ ነን እና አንዳንዴ ያው ለእኛ ለሰራተኞች ብቻ ሲሆን ነው እንግዲህ ብዙ ነገር እንትን የሚባለው እንጂ ለእነሱ ሲሆን ግን የምር ለሌላ ዜጋ እንዲሁም ክብር አላቸው። ይገርማል ግን ማለት ነው። እና ምንም ያናክል እንዲሁም ሊዋሻት የፈለገው ጋ ነው በጣም ጫን ብላ የተናገረችው እንጂ በቃ እና ይሄንን ይመስል ነበር ማለት ነው። ውድ ተመልካቾቼ እስቲ እናንተስ ይሄ እዚህ ላይ የምትሰጡት ሀሳብ ምንድን ነው? እንግዲህ ያው በአጠቃላይ የመጣሁበት ያው ስራችን ላይ ቸልተኛ መሆን የለብንም ለማለት አክል ነው ማለት ያ ሳናቅ ካደረግነው በእርግጥ ያ ሳናቅ ወይም ደግሞ ድንገት ሳናስበው የሆነ ነገር ሊፈጠር ይችላል። ግን እንደዚህ ተነጋግሮ እንትን ብሎ ይህንን ያለማገናዘብ ደግሞ እንግዲህ አስቡ፣ ብዙ ነገር ሊኖር ይችላል። ልጅ አለ፣ ብዙ ነገር አለ። ይሄ ያልኳችሁ ነገሮች ሁሉ አሉ ማለት ነው። እንግዲህ ከባድ ነው እና ከባድ ነው። እንደዚህ ያ ሳናቅ ከሆነ ሆነ እንግዲህ ማለት ነው። ብዙ ነገሮች ሊፈጠሩ ይችላሉ። ግን ደግሞ በዚህ ደረጃ የሆነ ቸላ ብለን ወይም ደግሞ ያንን ያለማገናዘብ መሞከር ደግሞ የለብን። ማገናዘብ ያንን ማሰብ መሞከር አለብን፣ መቻል አለብን። ምክንያቱም ልጅ ሊኖር ይችላል። ከዛች ወርውሬ ምን ሊፈጠር ይችላል፣ ያንን ነገር ማለት ምን ሊበላሽ ይችላል። እንግዲህ ይሄ ሙሉ በሙሉ እኔ ስህተቱ እሱ ጋር ነው የሚታየኝ። አንዳንዶቹ ቢሆኑ ጭራሽ ሳይከፍሉት ውጣ ሊሉትም ይችላሉ። እና ያው የእናንተን ሀሳብ አስተያየት ደግሞ ጻፉልኝ። እንግዲህ ይህንን ይመስላል ማለት ነው የዛሬው ቪዲዮ ውድ ተመልካቾቼ እንዳያችሁት ማለት ነው። እና እኔ በመሰረቱ በጣም ነው ያስደነገጠኝ። ሌሎች ሌሎች ናቸው ያሰብኩ፣ በቃ ልጆቹ ቢኖሩ ቢሆንስ እሺ፣ በጣም ነው የደነገጥኩት ማለት ነው። እኔ እንጃ። እና ማስተዋል መቻል አለብን ያ ነገሮች ማለት ነው። ምን ሊፈጠር ይችላል፣ ምን ሊበላሽ ይችላል፣ ብዙ ነገር አለ ማለት ነው። አታክልት አለ፣ ብዙ ብዙ ነገሮች ማለት ነው። ስለዚህ ያንን ማሰብ መቻል ማስተዋል መቻል ነበረበት ብዬ አስባለሁ። እኔ ጥፋቱ የእሱ እንደሆነ ነው የሚታየኝ። ግን ሆኖም 50 ብር ብቻ በመቁረጥ 150 ብሩን ሰጥታ ያው እንትን ብለዋለች። እና ያው እነሱ ለኛ ለኛ ነው የሚበረቱት። እኛ አንድ ነገር ሰብረን ቢሆን እንደዚህ በቀላሉ ይጮህብናል። ብዙ ነገር አለና ለሌላ ዜጋ ግን ያው እንትን ይላሉ አንዳንዴ። እና ውድ ተመልካቾቼ የዛሬው ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። እናንተም ደግሞ የተሰማችሁን ሀሳብ ጻፉልኝ። ይህንን ይመስላል የዛሬው ቪዲዮ ማለት ነው። እንግዲህ እኔ ግን መጀመሪያ ያው እንዳልኳቸው የእውነት ደንግጬ ነበር ማለት ነው።
የደነገጥኩት ምንድን ነው፣ በቃ ይህንን ነው የተቀረጸብኝ። አሁን ልጆቹ እዚህ ጋር ኖሮ ቢሆንስ፣ አሁን እነዚህ እንትኖቹ ይሄ ኤሊዎቹ ሞቶ ቢሆንስ ጭራሽ ከዚህ በላይ አታውም ነበር። እንዲሁም እንኳን በበላጡ ብቻ ሆነ፣ እንኳን ይሄ ብቻ ሆነ ነው ያልኩት ማለት ነው። እና ያው ይሄ ሆኗል ማለት ነው ውድ ተመልካቾቼ። እና በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።